መስዬ።
ቆይ አንቺ class አትገቢም ማለት ነው?
አዎ እባክሽ፣ ትንሽ ራሴን አሞኛል።
ሪች ዛሬ እኮ የመጨረሻ ቀን ነው assignment ማስገቢያው።
ለ teacher ኡ አስፈቅጄዋለሁ። እሺ ብሎኛል።
ውይ እኔ ደግሞ ከሰውዬሽ ጋር ወጣ ብለሽ መዝናናት አምሮሽ መስሎኝ።
እባክሽ ይሄንንም ስልክ አንቺ ስለሆንሽ ነው ያነሳሁት።
በይ አሁን የማዘርን ወፍራም ቡና ስጠጪበት ይተውሻል።
እሺ ቆንጆ አመሰግናለሁ።
እሺ ማሪ፣ ቻው በቃ።
ቻው።
አልተሻለሽም?
አዎ እማ።
አይዞሽ ልጄ፣ ምች እኮ ነው። አሁን ይህንን እጥን ሳደርግሽ ይተውሻል።
እሺ ቶሎ በይ እማ በእናትሽ።
30 ደቂቃ ብቻ ጠብቂ። አሁን ይህንን አምጥቼ እጥን አደርግሻለሁ። ግንፍልፍል አድርጌ ይዤልሽ እመጣለሁ።
ቡና ማፍሊ
ወፍራም ቡና አፍልቼ ከምች መድኃኒት ጋር ይዤልሽ እመጣለሁ። እሺ ልጄ።
ወይ የኔ ውድ።
እንዴት ነሽ? ምን ነው class ነሽ እንዴ?
ኧረ ራሴን አሞኝ ቤት ነኝ አልገባኝም።
ምን ሆነሽ ነው? ለራስ ምታት ነው እንደዚህ የምታካብጂው?
ፍቅር እየቀለድክ ከሆነ አሞኛል።
ታዲያ ምን ታካብጃለሽ? ምን የራስ ምታት መድኃኒት አታውቂምና ነው?
ወፍራም ቡና ነው።
የምን ቡና ነው ልጅ? ራስ ምታት የሚለቀው አንድ ሁለት ስትይበት ነው። እንውጣና እንዝናና።
ትቀልዳለህ።
ለሆድ ቁርጠት ብይበት፣ ለራስ ምታት ጠጭበት ሲባል አልሰማሽም?
የእውነት የሚያድን ቢሆን እንኳን ልመጣ ይቅርና ቀና ምልበት እንኳን አቅም የለኝም።
ስሚ እንጂ የእውነቴን እኮ ነው።
ቻው በቃ።
ቻው። እሺ።
ቡናውም ዳማከሴውም ደርሷል። እሺ።
አንቺ ባትኖሪ ምን ይውጠኝ ነበር?
አይ ኧረ እኔ ምን ሆናለሁ? ትላንትና እዛ ለቅሶ ቤት ብርድ መታኝ መሰለኝ። በዚህ በትከሻ እንዴት አይነት ውጋት ይሰማኛል መሰለሽ? ሆድ ቁርጠቱማ ሊገለኝ ነው። ኡፍ።
እማ ያንቺን ቆረጠኝና ወጋኝ ለመድ ነው መሰለኝ። ሐኪም ቤት እኮ ሂጂና ታየው ማለት ራሱ ትተናል።
እስኪ ተይኝ።
ሰበቤ አልተሻለሽም?
እኔስ ችግር የለውም ባህር ዛፍ ስታጠንበትና ቡና ስጠጣበት ይሻለኛል። እማ ግን ወጋኝ ቆረጠኝ እያልሽ።
አይ የኔን እንኳን ተውት። ካረጃ አይበጁ ሲባል አልሰማችሁም? ወጋኝ፣ ሸቀሸቀኝ፣ ቆረጠኝ፣ ፈለጠኝ ሲባል ነው የሚኖረው። ደግሞ ምንስ ቢሆን ሞትን አልፈራም። ግን እንደው አደራ ሩጫዬን ጨርሻለሁ የምትለውን ጥቅስ መቃብሬ ላይ እንዳትረሱ።
እማ ግን የምር ሞት አትፈሪም?
እኔ እናት ምን ቀረኝ ብዬ ከዚህ በኋላ ሞት በፊትንም አልፈራም አሁንም።
አንቺስ?
እኔ ከሞት ጋር ተከባብሬ ነው የምኖረው። እኔም አላነሳውም እሱም ረስቶኛል።
እሺ ማስታገሻ ወሰድሽበት?
አይ አልወሰድኩም።
እንዴ ለምን? ወንድም ጋሼ እኮ የላከው አድቪል አለ።
ሂድና የጣልኩትን ባህር ዛፍ አምጣልኝ። እሷ የእናንተ መድኃኒት አለች።
ታዲያ ምን ችግር አለው? ባህር ዛፍና አድቪል አይጣሉ።
አንተ ታሾፋለህ፣ እኛም ሆነ።
ማሚ ደግሞ ባሾፍ ባሾፍ በእናንተ አሾፋለሁ።
ዝም በል አልኩህ እኮ የኔን አይመለከትም። እሷ አሁን ባህር ዛፏን ታጥና ዳማከሴዋን በወፍራም ቡና ስትጠጣ ነው የሚወጣላት።
በቃ እሺ ማሚ እንዳለችው ባህር ዛፉን ትታጠኛለሽ፣ ከዛ የምች መድኃኒትሽን ትጠጫለሽ፣ አድቪሉን ወጣሽ ትተኛለሽ።
እንደሷ አትልም ታዲያ? በሌትና የተጣደውን አምጣልኝ። ይሄኔ ተንተክትኳል እኮ። ትታጠንና ለጥ ትበል።
እሺ።
የኔ ፍቅር ነይ ቁጭ በይ። እንዴት ነሽ? ምን ነው ደግሞ ዛሬ? መቼስ ያንቺ አመመኝ ያልቃል።
ምን ነው ምናልባት የምጠጣው መጠጥ የከለለ።
እስኪ አንቺም አንድ ሁለት በይበትና እንዴት እንደተቋቋምኩ ትነግሪኛለሽ። ከዛ
አይ ማሪ ደብሮኛል። ደግሞ በዛ ላይ ማሪ የእውነቴን ነው ሰሞኑን ጥሩ mood ላይ አይደለም ያለሁት።
ከውጭ ሆነ ልጅሽ። ምን የማላውቀው ነገር አለ? የተፈጠረ ነገር?
ማለት?
ምን ነው ሌላ ነገር ያሰብሽ አስመሰለብሽ?
ግልጽ አድርጎ።
አለ አይደል? ሌላ ሰው ጠብስሽ ራቅ ራቅ ለማለት የፈለግሽ ይመስል።
አንተ ወሬኛ፣ እኔ ነኝ አንተ ላይ ሌላ የምጠብሰው?
እና እኔ ነኝ።
የእውነቴን ነው ማሬ፣ እዚህ ጀርባዬ አካባቢ ጭምድድ አድርጎ ነው የያዘኝ።
ምን?
መንቀሳቀሱን አልችልም።
ሂሳብ ይዘናል።
ምን ነው?
ታዲያ ምን ችግር አለው? መድኃኒቱ ታዲያ እጄ ላይ አይደል እንዴ ያለው? መጀመሪያ ፍልውሃ ትገቢያለሽ፣ ጀርባሽን ታስደበድቢዋለሽ። ከዛ steam እንገባለን። ከዛ ወዲያውኑ ነው የሚለቅሽ።
እሺ ከዛስ?
ከዛማ ማሳጅ ይቀራል።
ራሴን አሞኛል ስል ጠጪበት ከሚል ሀሳብ ይሄ ሳይሻል አይቀርም።
ይሻላል ትያለሽ እንዴ? ለነጨ መደደኝማ ከዚህ በታችም ከዚህ በላይ መድኃኒት የለም።
እሺ ዶክተር ብስራት፣
ማሳጁን ግን እኔ ነኝ ማድረግሽ።
አንተ እናቴ ሌላ ዓለም ላይ ነህ።
እንዴት ተስማምተሻል? አልተስማማሽም?
ኧረ ተስማምቻለሁ።
Assignment እንዴት ሆነልሽ?
ትንሽ ተጨናንቄ ነበር።
ውይ ይህ እኮ የፈተና ባህሪ ነው።
ወይማ።
የት ነሽ?
ከ class ወጥቼ ቡና እየጠጣሁ ነው። ምን ነው?
ይኸውልሽ ማታ ስትመጪ ፌጧንና ያችን ጤና አዳሟን እርጥቧን ይዘሽልኝ።
ኦ እሺ።
ሆዴን ሊቆርጠኝ ብሏል። አዎ ልጄ።
እሺ አመጣለሁ። እሺ።
እሺ ልጄ።
እሺ። ራሴን እንዳመኝ።
ውይ ምን ነው ማርያም፣ ቡናውን ድገሚበታ። ትንሽ ስለተጨናነቅሽ እኮ ነው።
ወደ ቤት እንሂድ።
ምነው ማዘር ፈለጉሽ እንዴ?
እያዞረኝ ነው መሰለኝ።
ውይ እሺ እሺ፣ በቃ እኛ ጋር ሄደሽ አረፍ ትያለሽ።
አይ no no no፣ ቤት ቤት ቤት።
እሺ እንሄዳለን በቃ።
ወይኔ።
ወይኔ እቺ ምን ነው?
መሲ ራይድ።
እሺ hello። አዎ እሱ እሺ። ቆይ ርች አይዞሽ። እሺ ይኸው ጠርቻለሁ። ራይድ ቆይ እመጣለሁ። Hello። አዎ እሱ ጋር ነው ያለሁት። ቆይ እመጣለሁ።
Hello።
Hello mother።
አቤት።
ርችን ትንሽ አሟት ሆስፒታል ነን።
Hello።
በቃ አሟት ሆስፒታል ነው ያለ ነው።
እ? እሺ።
Hello ብስራት፣ ሪችን በጣም አሟታል፣ ሆስፒታል ነው ያለ ነው። አሁኑ መምጣት አለብን።
እኔ ነኝ ልጄን የገደልኳት። እኔ ነኝ፣ እኔ ነኝ።
Mother እንደዛ አትበይ እንዴ! አንቺ ምን አደረግሽ?
እስኪ ተወኝ ልጄ፣ እኔ ነኝ ልጄን ግድል ያደረኳት።
እኔስ አመመኝ ባለሽ ቁጥር አድርጊ ከመስጠት ውጭ ምን አድርጌላት አውቃለሁ?
እስኪ ተወኝ ልጄ።
እኔስ ብሆን mother ራሴን አመመኝ ባለችኝ ቁጥር ቡና ጠጪበት ከማለት ውጭ ምን አድርጌላት አውቃለሁ?
እኔም እኮ አመመኝ ባለችኝ ቁጥር ስቀልድ አንዴ ማሳጅ አንዴ ፍልውሃ እያልኳት፣ mother ለምንድን ነው ራስዎትን ብቻ ተጠያቂ የሚያደርጉት? እኛም ተጠያቂ እኮ ነን።
አይ
ተረጋጊ።
ማዘርዬ፣ አይ ማዘርዬ፣ ቆይ።
ቤተሰብ ብቻ።
ሁላችሁም ለራሄል እንዲህ መሆን እኔ ነኝ ተጠያቂው፣ እኔ ነኝ የገደልኳት እያላችሁ ስታወሩ እዚህ ሆኜ ይሰማኝ ነበር። ነገር ግን ጥፋተኝነት ቢሰማችሁ ችግሩን ግን አልተረዳችሁትም።
እሺ ዶክተር፣ አሁን እንዴት ነች?
በእርግጥ በ emergency room ያየነው የደም ልኬት ችግሩን ያመለክታል። የአንድ የጤነኛ ሰው የደም ግፊት መጠን 120 በ80 ሲሆን የእሷ ግን 180 በ120 ነው። እጅግ እድለኛ ናት በህይወት መትረፏ። አሁን ደግሞ ጭንቅላቷ ውስጥ ደም መፍሰስ አለመፍሰሱን የ CT scan ምርመራ አድርገን ደግሞ እናየዋለን።
ዶክተር፣ ለምርመራ ከረዳ ከራስ ምታቷ ውጪ በተደጋጋሚ ብዥ ይልብኛል። ደግሞ ነስር ነስራት ነበር። ድንገት ከረዳ።
ኦ okay፣ እነዚህ ጠንካራ ምልክቶች ናቸው። ለዚህ ምርመራ እንዲደረግ ይህንን ክፈልና CT scan እንዲሰራ ነው።
ዶክተር፣ መቼ ነው የምትነቃው?
ማማ ትንሽ ሳይዘገዩ አይቀሩም። ቀላሉን ያድርግላት ብላችሁ ጸልዩላት።
አሜን ዶክተር፣ አሜን። እኔ የምልህ ዶክተር፣ እኔም እኮ ስንት ጊዜ ሆነኝ መሰለህ።
ምነው ያሞታል?
እንደው ያመኛል፣ ሆዴን ይቆርጠኛል። ውጋት በዚህ በኩል በጀርባዬ፣ በዚህ ጋር በትከሻዬ በኩል ውጋት ይሰማኛል። አንዴ ወደ ላይ አንዴ ወደ ታች ይገፋኛል።
የሆድ ቁርጠት አለቦት?
አዎ በጣም ሆዴን።
ወገቦትንስ ይወጋዎታል?
አዎ ጎንበስ ቀና ማለት ያቅተኛል።
ጥሩ። ለመጨረሻ ጊዜ checkup ያደረጉት መቼ ነው?
ምን?
ማለት ሙሉ ምርመራ ያደረጉት መቼ ነው?
ኧረ እንደው ልጄ ለክፉ በሽታ የሚዳርገኝ ነገር ምንም ነገር አንዳች ነገር አልነበረም። እንደው ወደ ሆስፒታል ሰው ልጠይቅ ካልሆነ በስተቀር መጥቼ ድርሽ ብዬ ማለት እውነት እንደው ራሴንም ሆዴንም ቢቆርጠኝ አንዳንድ ቅጠላ ቅጠል እንደው ቆርጬ ማሻሽቼም ጨስ ጨስ አድርጌም እንደው ሳደርገው እርግፍ አድርጎ ይተወኛል።
እውነት? ታዲያ እኮ አሁን አንዳንድ ምርመራዎች ሳደርግሎት ሆዶትን ስነካው የሚያሙት ነገር በደንብ check መደረግ አለበት። ለዚህም አንዳንድ ምርመራዎች አዘጋጅቻለሁ። ስለዚህ አሁን እነዚህ ምርመራዎች ደግሞ አድርገን ሌላውን ደግሞ እናየዋለን።
እሺ እሺ።
ራሄል ህመም በተሰማት ቁጥር እናንተ ትሰጧት የነበረው ባህላዊ ሕክምና ሆነ ኪኒኖች የህመሟን ስሜት ያስታግስላት ነበር እንጂ ፈጽሞ አልጠቀማት። ትክክለኛው መንገድ ህመም ሲሰማት ወደ ጤና ተቋም አምጥታችሁ ሕክምና እንድታገኝ ማድረግ ነበር። ደም ወደ ጭንቅላቷ ቢፈስ ኖሮ ምናልባት ደግመን በህይወት ላናገኛት እንችል ነበር። ማዘር አሁን ሁለት ትልቅ ዜናዎች አሉ። የመጀመሪያው ከባድ ሲሆን የአንጀት ህመሙ ወደ አንጀት ካንሰር መለወጡ ነው። ይህንን ስነግሮት በጣም አዝናለሁ።
ወይኔ መጨረሻ፣ ወይኔ መጨረሻ የሆነ።
ሁለተኛውና መልካም የሚባለው ዜና ደግሞ ቀድሞ ምርመራ በማድረጎ በሽታው ሁለተኛ ደረጃ ላይ ያለ ራሱን ሳያሳድግና ወደ ሌላ ሰውነት አካሉ ሳይዛመት ተደርሶበታል። አይዞት፣ ሕክምናውን በጥንቃቄ ከተከታተሉት ሙሉ በሙሉ ይድናል።
ተመስገን ተመስገን።
አይ ማዘር፣ ሞት አልፈራም ስትል ከርማ የቁርጥ ቀን ሲመጣ አየሻ፣ ነፍስ ውጪ ነፍስ ግቢ።
እውነታቸውና ሞት አፍቶ ሲመጣ።
ውድ የንማማር ቤተሰቦች እንዴት ናችሁ? ከታሪኩ ላይ እንደተመለከታችሁት አንድ ሰው በሰውነቱ ላይ ተከታታይ የሆነ የህመም ስሜት ሲሰማው ሄዶ መታየት ያለበት የሕክምና ተቋም ነው እንጂ የቅርብ ቤተሰብና ጓደኛን አማክሮ እነሱ በዘልማድ ይሆናል ያሉትን መፍትሄዎች መውሰድ ተገቢ ያለመሆኑን እናያለን። አማካሪዎችም አውቃለሁ ብሎ ከማበላሸትና ሲበላሽ ከመቆጨት ይልቅ ትክክለኛ መፍትሄ የሚያገኙበት ቦታ እንዲሄዱ ብትመክሩ ይሻላል እንላለን። ይህንን ስንል በተለምዶ የምናደርጋቸው የማስታገሻ መፍትሄ ሀሳቦች ምናልባትም ቀለል ላሉ ጊዜያዊ ህመሞቻችን ሊያስታግሱና ሊረዱን ቢችሉም የዚያን ያህል ደግሞ ህመሙን በየጊዜው ማስታገስና ማደንዘዝ ከጥቅሙ ጉዳቱ ያመዝናልና ትንሽ ቆም ብለን እናስብ እንላለን። ከዚህ ታሪክ ትንሽ ተምሬበታለሁ ካላችሁ ሌሎች እንዲማሩበት share በማድረግ አጋሯቸው። እንደተለመደው ሀሳብ አስተያየቶቻችሁን ደግሞ comment ላይ ጻፉልን። በቀጣይ ታሪክ እስክንገናኝ ቸር እንሰንብት።